ልጨርስ። አድምጠኝና ትመልስልኛለህ።
እሺ ጨርስ።
ምንም ችግር የለም። እኔ ውይይት ነው ይሄ፣ ነፃ ውይይት ነው፣ ነፃ ውይይት። እኔ ብጠየቅ እኔ የአማርኛው ፊደል when I try to explain to Americans፣ አሜሪካ ነው ያለሁት፣ ጥቁሮቹ ሳወራ they will be fascinated. The only black African letter in the world, Ethiopia never been colonized እያልኩኝ ብዬ ነው ራሴን የምሸጠው። I'm just giving it makes me like lift my spirit. ጥላቻ በጥላቻ አልመለከተውም። እኔ ይሄ በአማርኛ የአማርኛ ቃል ምናምን የምለው ነገር ማለት ነው። When I compare በማድረግበት ሰዓት አልፈልግም ብለህ የሚጠላ ከሆነ ከ ABCD የበለጠ መጠላት የለበትም። ABCD ነው መጠላት ያለበት። ምክንያቱም ABCD colonial language ነው፣ colonial alphabet ነው፣ በእኔ ነው ማለት ነው። Anytime በጥላቻ አንጻር አንድ ነገር ከተመለከትነው wrong conclusion ላይ እንደርሳለን። I'm just give you an example። እኔ knock down ማድረግ አይደለም። ቃላቶች አሉ። ለምሳሌ
እኔ አሁን ለምሳሌ ልጨርስ እዚህ ጋር ያው ሀሳቤን ለማ እሺ።
አላቆምኩም። ይሬዚክና አሁን ለምሳሌ ተመልከት፣ አንድ አማርኛ ፊደል ብትመለከት አዳ፣ አዳ የምለው ነገር፣ ረፉ፣ ራፉ እንዲህ አይነት ነገሮች በአማርኛ መጻፉ ከባድ ነው።
እየ
But it is not a nuclear physics። እኔ መርዳት እችላለሁ፣ እጽፋለሁ። I can create one። እንም እኮ ሁለት ህብረተሰቦችን create አድርጌያለሁ። በቀደም ትዝ ይልህ እንደሆነ የጠፉ አሉ እኮ፣ ኢትዮጵያ ውስጥ ሁለት ዘሮች ጠፍተዋል። ካታማይሲን፣ ግራማይሲን የሚባሉ ግን history መጽሐፍ ላይ የለም። You know why? I just created it። እንደዛ የሚባል ዘር የለም። ይገባል። አባ ማነው ስሙ? ይሄ ለማ ቦጋለ ነው ማነው ቦጋለ የሚባለው ዝም ብሎ ስም እየጠራ እየጠራ ሲናገር አይ እኔም እጠራለሁ ዝም ብዬ የሆነ ነገር ብዬ የጠራሁት ነው። So it is easy ማለት ነው። እነዛ ፊደሎች miss ካረገ ከኛ ቋንቋ ጋር fit እንዲያደርግ እዛው ሊገባ የሚችል ፊደሎችን create ማድረግ ይቻላል። ምሳሌ ነው የምልህ እኔ። ይሄ አንተም ብለሃል፣ ይሄ የሚያጣላ አይደለም። የኔ ቋንቋ ግን አንድ ነገር አለ። እኔም support የማደርገው እንዲሁም ብዙ ኢትዮጵያኖች support የሚያደርጉት አፋን ኦሮሞ የስራ ቋንቋ መሆን አለበት እንደ አማርኛ፣ which I agree totally። ገብቶሃል አባባሌ? ይሄ ምንም እኔ ዳውት የለኝም። እኔ እንዲሁም ይሆናል ብዬ አምናለሁ። ነው 90% ይሆናል ብዬ የማምንበት ነው። እኔ እስካሁን ድረስ ብዙ ኢትዮጵያኖች ጋር እወያያለሁ። እኛ ደስታውን አንችለውም እኮ ነው የሚሉት። እኔ ለምን ይሄ እንቅፋት እንደሆነ ሊገባኝ አልቻለም፣ በዛ በኩል ማለት ነው። ግን ቋንቋ በዚህ ፊደል መሆን እዚህ ፊደል የምለው ነገር ለኔ surprise ያደርገኛል። ምንድን ነው ይሄ? እኛ own የምናደርገው claim የምናደርገው ቋንቋ አይደለም። ABCD ነው፣ የ colonial alphabet ነው። ይሄ ዓለም የሚያውቀው ነገር ነው። It's not something ኦሮሞ claim እኛ word ኦችን ሌላ ትርጉም እንስጠው እንጂ create ያደረግነው ነገር አይደለም። እኔ በዛ አንጻር እንድትመለከተው
እኔ እኮ create አረግ ነው ምናምን አላልኩም። እኔ አሁን እኮ አንዳንድ ሰዎች ምን ይላሉ መሰለ፣ የራሳችሁ ፊደል የለም ምናምን ምናምን ነገር ይላሉ።
ማለት ነው የምልህ እኔ።
Even ፊደል ባይኖረንም ቋንቋው ሰፊ ነው። እንደውም እኔ የኦሮሞን ሕዝብ አደንቃለሁ። ይሄን ቋንቋ በቃሉ ይዞ መማር ሰው ሁሉ ፈጥሮ በቃሉ ያለ ፊደል ካሌለው ማለት ነው። ግን ይሄ ፊደል ራሱ ማን ነው የፈጠረው ቢባል ፍቅሬ ቶሎሳ ተናግሯል። ሱባ ከሚባል የኩሽ ፊደል ነው፣ ከዛ ነው የመጣው። እና ግን እኔ ፊደሉ ሳይሆን የሚያሳስበኝ ግን ቋንቋ የፌዴራል ቋንቋ መሆን አለበት አለበት።
I believe that.
ይሄ ጎላችን ነው። የምን letter ተጠቀመ እኔ የምሁራኖች እሱን ለምሁራን እተዋለሁ። እነሱ ተመራምረው የትኛው እንደሚያስፈልግ ይወስኑ። ከዛ በተረፈ ይሄ የኦሮሞ ጥያቄ አንድ በአንድ ABCD ተብሎ መመለስ አለበት። There is no joke at this time። ያ ስል ደግሞ የአማራ እድል የአማራ ጥያቄ አይመለስ ማለት አይደለም። የትግራይ አይመለስ ማለት አይደለም። ግን የኦሮሞ ህዝብ እኛ የድሮን history ለማውራት አይደለም የታገልነው። We have a goal and we want to get that goals። ያ ነው።
Yeah, okay, you have goal ስትል you have question, question has to be answered ነው የምትለው። ይኸውልህ okay፣ ይኸው አንድ ነገር ልንገርህ፣ very important። ይሄን አንተ ከዚህ አሁን ከውይይታችን ይዘህ እንድትሄድ የምፈልገው ነገር አለ። አንተም ሆንኩ እኔ every Ethiopian including ኦሮሞ anybody ያላቸው ጥያቄ mental satisfaction ሳይሆን በዚች ምድር ላይ የራሳቸው የሆነውን ራሳቸው መጠቀም ይገባል፣ ፍትህ ማግኘት፣ በልቶ መጠጣት፣ በሰላም ወጥቶ መመለስን ነው የሚፈልጉት። አይደለም እንዴ? This is what they want። አንተ የምትለው ነገር አለ። አሁን ለምሳሌ የቋንቋ definitely because እነዚህ ሰዎች እኔ ያለሁበት አካባቢ ብዙዎቹ ኢትዮጵያኖች አያውቁም። ለምሳሌ ሲዳሞ ጠቅላይ ግዛት ይባላል በኃይለ ሥላሴ ሲዳሞ ጠቅላይ ግዛት።
ግን 90% of ሲዳሞ ጠቅላይ ግዛት ኦሮሞ ነው። ግን ሲዳሞ በ percentage ብትመለከት 2% ቢሆን ነው ስንትን ውስጥ maybe 5%, maybe 10% ቢሆን ነው። በእነሱ ነው ጠቅላይ ግዛቱ በጠቅላላ የሚጠራው። በኦሮሞ የሚጠራ ስምም አልነበረም። Subjugation ኑ ምን ያህል እንደሆነ፣ በደሉ ምን ያህል እንደሆነ ነው የሚገልጸው። በኦሮሞ የሚጠራ ምንም ነገር፣ በኦሮሞ የሚመጣ ስም ሁሉ ይቀየራል። ክብረ መንግስት ለምሳሌ ያለሁበት አካባቢ የክብረ መንግስት ልጅ ነኝ እኔ። እኔ በአዶላ ነው የማውቀው። አዶላ ወዮ ኃይለ ስላሴ ሲመጡ እኔ ልጅ ሆኜ I was third grade, if I'm not mistaken። በዛን ሰዓት ምንድናት እቺ ከተማ? አዶላ። ከዛሬ ጀምሮ ክብረ መንግስት ብያታለሁ። በህይወት የተለወጠ ነው ይሄ። ክብረ መንግስት ተብላ ነው የምትጠራው። ግን አዲስ አበባ ወራሬ የወርቅ ቦታ ስለሆነ ወራሪዎች ሌቦች ሲያዙ አዲስ አበባ ውስጥ አዶላ ነው የሚላኩት ወርቅ እንዲያፍሱ። እና ሲደባደቡ ግፋ ብል አዶላ ነው፣ አንሳ ብል አካፋ ነው ይላሉ። ያው እንግዲህ እዛው ነው የሚወረውሩ፣ በአካፋ ያው እየቆፈርን ወርቁ ማውጣት ነው የሚሉት። ስለዚህ በአዶላ ነው የሚታወቀው። ግን በህይወቴ እያለው ነው ወደ ክብረ መንግስት የተለወጠው ማለት ነው። እንደዛ አይነት አሉ። ግን ብዙ ኢትዮጵያኖች አያውቁም። History ይህንን አይገልጽም። ስለዚህ historian ኖች ቁጭ ብለው አንተ ለእኔ እኔ እናንተ እኮ ተናበናል። የምንፈልገው ምንድን ነው? ፍትህ ነው የምንፈልገው በዛ ሀገር ላይ period። ፍትህ ነው የምንፈልገው። ደግሞ most assuredly ደግሞ ያችን ፍትህ ከ team ለማ በስተቀር ማንም ሊያመጣ አይችልም ብዬ አምናለሁኝ። Even አሁን አንተ የምትላትን ነገር it's matter of priority፣ prioritize የሚደረግ ነገር አለ። ያችን materialize ለማድረግ ገብቶሃል አባባሌ? በዛ ነው የማየው እንጂ አሁን እኮ የተወሰነ ነገር አይደለም። ከዛሬ ጀምሮ ፌደራል ቋንቋ አይሆንም አማርኛ በስተቀር የተባለበት ነገር የለም። ምሳሌ ፊንፊኔም ከሆነ ደግሞ it's matter of time፣ አየህ፣ በውይይት የሚፈታና የሚደረግ ነገር ነው። ይሄን አሁን መሆን አለበት፣ አሁን ካልተደረገ የሚባልበት
No፣ አሁን እኔ እኮ አሁን መሆን አለበት አይደለም። No፣ አሁን መሆን እኮ አይደለም። እኔ እኮ አሁን እኮ ዶክተር አብይ እያደረገ ያለው ያንን ነገር የሚጻረር ነገር ነው አሁን እየተደረገ ያለው። እኛ ሳናቅ አማርኛ ቋንቋ ከአንደኛ ክፍል መማር አለባችሁ፣ ይሄን የኦሮሞን ቋንቋ ኦሮምኛን ቋንቋ የፌዴራል ቋንቋ ይሁን እያል አማርኛ ከአንድ ጀምራችሁ ተማሩ ብለው እንትን ሲሉ ይሄም እንደ እነዚህ ሰዎች ምን እያደረጉ ነው፣ ወደኋላ እየመለሱን ነው የሚለው ጥያቄ ይመጣብናል። እንጠረጥረዋለን። ምክንያቱም የሰውዬ የመጣው ከየት ነው፣ ከየት እንደመጣ እናውቃለን። አናውቀውም። እውነት እንናገር ካልን እኔ እነ በቀለ ገርባን ነው የማውቀው፣ እነ ጀዋር መሐመድን ነው የማውቀው ለኦሮሞ የታገሉትን። አብይንና ለማን እንደ ድንገት የወጡልን ሰዎች ናቸው። መጥፎ ናቸው ማለት አይደለም፣ ግን እጠረጥራቸዋለሁ፣ ላምናቸው አልችልም። Amanuu hin danda'u. Sii galee kanammoo ani waan Rabbi akka shakku na godha. Maaliif hin argine ka diina keessaa bahee ka Oromoof tole waan hin agarreef hangadha. Abbaan Duulaas hamma tokko nama gaarii fakkaatee ture, uummata Oromoo waan godhe godhee deeme. Junaydin Saaddoos akkasuma. Kanaaf shakkuun kennan oolu. Sii galee.
በዛ note ላይ ጥያቄ ልጠይቅህ አንተን።
እሺ።
ይቅርታ ሰው እጅ አውጥተዋል። ይቅርታ አድርጎልኝ። እቺ የመጨረሻ ናት። እኔ እቺን ብቻ ነኝ እንድትረዳልኝ የምፈልገው። I totally agree with you። ያ ጥርጣሬ ሊኖር ይችላል። ደግሞ ያ ጥርጣሬ እንዳይኖር አደርግልሃለሁ እኔ አንተ አሁን you cannot compare ዶክተር አብይና team ለማ ከዚህ በፊት ያሉ መሪዎች ጋር compare ልታደርግ የማትችልበት መንገድ አለ።
Yeah, I'm not comparing. They are unique. ይገባኛል።
No, አባዱላን mention አድርገሃል። ይኸው አባዱላን mention አድርገሃል። ጁነዲን ሳዶ mention። These guys are messenger ኦች ናቸው። ከባላቸው ወያኔዎች ነው run የሚያደርጉት። ገብቶሃል?
That's how you እንደዛ ነው የምታምነው እንዴ?
No፣ ምን ማለት ነው እንዴ?
Messenger ናቸው። እኔ አይ ይቅርታ አድርግልኝ። እኔ እነዚህ ሰዎች
የወያኔ እንዴ?
እ No ቆይ ቆይ፣ አብይና ለማ messenger ናቸው ብለህ ነው የምታምነው?
ወያኔ የሚፈልገውን ነገር ነው እነሱን አላልኩም እኮ። Compare አታርግ ነው የምልህ። ከነ አባዱላ ተጠቀስክ ነው። አባዱላ እና ማነው ጁነዲን ሳዶ ምናምን compare አታርግና ብዬ ነው የምልህ።
እሺ፣ እሱን አላረግም።
አየህ? Okay, the reason I say that is እነሱ እንደ example ስለመጣ ነው። ይኸውልህ በቀደም አንድ ሰሞን ንግግር ተናግሬ እዚህ ውስጥ I believe እንደ ዶክተር አብይ ያለ a person of high intellectual caliber ኦሮሞ ሆኖ ኦሮሞን ይበድላል ብዬ አላምንም። አንድ በለኝ ጥርጥሩን በጣም ትልቅ ላጲስ ነው ለኔ። ኦሮሞ ከሱ በላይ ይኸው ከሱ በላይ ማንም የለም ፈጣሪ በስተቀር።
Akka afaan keetii haa godhu.
He is a prime minister። ወያኔዎች የሚያሽከረክሩት አይደለም።
ወያኔ እጅ ያለበት የምትል አይደለም እንደ ኃይለማርያም ደሳለኝ። ወያኔ እንደውም ሸሽቶ መቀሌ ገብቶ ዶክተር አብይን ለማውረድ ጠዋትና ማታ እየጣሩ ነው። ሌላ ቀርቶ የኛ ኦሮሞ politician ኦችን infiltrate እያደረጉ ነው አብይን እንዲጥሉ እያየ ነው። ይሄንን ምን እያየ ነው። ስለዚህ ወያኔ የምለውን ነገር rule out፣ ወያኔ አይደለም ማለት ነው። ስለዚህ ዶክተር አብይ የራሱ principle ያለው፣ በራሱ የቆመ፣ ለኢትዮጵያ ፍትህ ሊያመጣ፣ ለኦሮሞ ብቻ ሳይሆን ለኢትዮጵያ balanced የሆነ ፍትህ ሊያመጣ የቆመ ሰው ነው ብዬ አምናለሁ። በዚህ ካመንኩ ዘንድ አልኩ እኮ አንተ የምትለውን አዲስ አበባ የአማራ ነው ቢል እንኳ ነው የምልህ፣ to that extent ልንገርን ያደርጋል ማለት አይደለም። ለኦሮሞ ክፉ አስቦ አይደለም፣ ጥሩ ነገር አስቦ ነው ብዬ ያንን ያህል benefit of the doubt ሰጠዋለሁ። መጠራጠር ሳይሆን I give him that benefit of the doubt because there is no iota of evidence እንድንጠራጠረው የሚያደርግ ምንም ነገር የለም። ይህ ከበላዩ ማንም የለም የሚያሽከረክረው፣ ራሱን በራሱ ነው ያለው። እንደኔና እንዳንተ ለ8 ዓመት በህቡዕ ታግሎ ነው፣ እንደኛው ታግሎ ነው እዚህ የደረሱት እንቅልፍ እያጡ። There is no reason እነዚህ ሰዎች እንድጠራጠራቸው የማደርገው። ግን ለ40 ዓመት ታግለናል። የምንፈልገው ነገር አለ። አይ ያንን አሁን ካላየን የምለው ስሜት አለ። አንዱ ለምሳሌ ቅድም ስናገር አልነበርክም እንጂ እኔ OLF ብብት ውስጥ አድርጎ ያሳደገኝ ነው። መገንጠልን ነው የምፈልገው። አብይ ትግሬ ነው አለኝ።
አይ እኔ እሱ መገንጠልን አሁን አልደግፍም።
No, no, ነገሩ ነው የምልህ ምን ነው ስል እኛ ካየው ቀብና አለ፣ መጀመሪያ ከሀገር የወጣንበት አለ አለ እና እሱን ካላገኘው በስተቀር ጃልመሮን ደግፈዋለሁ ምናምን ምናምን እያለ አወራኝ። ዝም ብዬ አዳመጥኩት እኔ። So the point I'm trying to make ምንድን ነው፣ አንተ የነበረ mental picture ይሄ ነው የኦሮሞ ጥያቄ፣ ይሄ ነው የኦሮሞ ጥያቄ፣ ይሄን እስካላየው ድረስ እጠራጠራለሁ የምለው I don't think it is fair የሆነ analysis አይመስለኝም። Because there is nothing behind this guy. Purely ይሄ ሰውዬ ለኢትዮጵያ ነው የመጣ፣ ኢትዮጵያን democratize ሊያደርግ ነው የመጣ፣ ሁሉንም satisfy የሚያደርግ ፍትህ፣ one man one vote፣ democratic ኢትዮጵያ፣ ኦሮሞ የማይበደልበት፣ ሌላው ብሔር የማይበደልበት ብዬ ነው የማምነው እኔ። ምክንያቱም ሌላ ምክንያት የለኝማ። ፈጣሪ ያድርግልኝ።
Ayyee, akka afaan keetiin haa godhu.
Galatoomi.
Nagaatti.
Okay, thank you so much. Thank you, thank you.
Bye.
ሌላ ሰው እጅ ያወጣለ ወንድሞቼ ይቅርታ አድርጉልኝ። ገዳ ብልሱማ አንተ ነህ። Okay፣ አብዲ ደበላ ለአንተ እድል ሰጣለሁ። ቀጥለህ ኑርልኝ ነህ። ሰላም ብያለሁ አብዲ።
ሰላም ነህ? እንዴት ነህ? Tranquility።
እስቲ አለን፣ እርጭብን እስቲ እባክህ። ጥሩ ነገር የሚያስማማን ነገር ምንድን ነው?
አይ I don't know፣ እኔ በመሀል ነው ጓደኛዬ እኔ send ያደረገልኝ። በምን አጀንዳ ላይ ነው እያወራችሁ ያላችሁ?
In a nutshell ባጭሩ ልንገር፣
አጭር አድርጋ።
አጭር በቃ team ለማ by hook by crook መደገፍ አለባቸው ነው። እንቅፋት የሚሆኑ ሰዎች በጠቅላላ መጥቶ ይወያዩ፣ እናዳምጣቸው። ይሄ ነው በቃ።
አዎ፣ አይ ጥሩ ነው። አሁን ትንሽ ውዝግብ እየታየ ነው ያለው በሁለት group ኦች። አዎ፣ like ኦሮሞ ጋር ነው ማወራ፣ ሌላውን ሳይሆን። አዎ፣ እና I think በዚህኛውም በተቃዋሚውም ክፍል ያለው፣ ስልጣኑንም ይዞት ባለው ክፍል፣ እኔ አጠቃላይ እንደ ኦሮሞ ማሳስበው ነገር አለኝ። ታሪካዊ ስህተት እንዳይሰራ እፈራለሁ። ምክንያቱም አንደኛ የኦሮሞ መሳሳብ እና መጓተት ምንም ጥርጥር የለውም ኢትዮጵያ እንደሚያጠፋት። ብዙ ሰዎች አሁን አንዳንዶቹም ይሄ የሴራ ፖለቲካ የሚወዱ ኦሮሞ መካከል ክፍተት እንዲፈጠር ይፈልጋሉ።
Oh yes.
አዎ። ግን አንድ ማወቅ ያለባቸው ነገር ከዚህ በኋላ በሴራ ፖለቲካ ኢትዮጵያ አትቀጥልም፣ በፍጹም አትቀጥልም። በፊት ተሳክቶ ነበረ፣ በመሳሪያውም በምኑም በእጀባውም በጩኸቱም በምኑም። አሁን ግን እንደዛ አይደለም። ሁሉም እያንዳንዱ individual person ነቅተዋል። በጣም በጣም ግንዛቤ ይዘው ነው ያሉት። ማንም ሰው እኮ በቃ ነፃነቱን አውቋል፣ ወዴት እንደሚሄድ ያውቃል። ስለዚህ ማንንም መሸወድ ማንንም መጫን አይቻልም ከዚህ በኋላ። Probably ያው ሌሎች ላይ ያጋጠመው ነገር ነው የሚያጋጥመው። ስለዚህ ምንድን ነው፣ መሀላቸው ያለውን ክፍተት መድፈን መቻል አለባቸው። በሁለቱም side ነው እኔ የማወራው። እና አብይም የያዙትን credit እንዳያጡ መጠንቀቅ አለባቸው። ይሄኛውም ክፍል ደግሞ በተቀደደለት የፖለቲካ ምህዳር ተዘጋጅቶ እነሱን challenge ለማድረግ ነው መሄድ ያለበት እንጂ ህጋዊ ሆኖ ዝም ብሎ በ emotion የሚደረግ ነገር ሌላ ስህተት እንዳይፈጠር እኔ እፈራለሁ። ምክንያቱም ዞሮ ዞሮ ያው ገፈቱን ቀማሽ የሚሆነው ያው የምታውቀው ነው፣ ጭቁኑ ህዝብ ነው። ስለዚህ እዛ ላይ ጥንቃቄ መደረግ አለበት።
ይቅርታ፣ ለውይይቱ ትንሽ ጥቅም እንዲኖረው incident ኦች ካሉ አንተ እንደዛ feeling እንድታደርግ ያደረገ አንዳንድ ነጥቦችን እያነሳ incident ኦች እየጠቀስክ ብታወራ ጥሩ ነው። Engage እናደርገዋለን ማለት ነው። አንተ አሁን just in nutshell ነው ምክር በመስጠት ላይ ያለው፣ which is good። ግን ሌላ አንተ የታየ ነገር wrong ነው ብለህ የገመትከው ነገር ካለ ብትጠቅሰው ደስ ይለኛል። ምክንያቱም we'll engage, we'll see what we ነው እዚህ ውስጥ ምናልባት explain ሊያደርጉ የሚችሉ ልጆች ይኖራሉ።
አዎ፣ አሁን ለምሳሌ ሰሞኑን ሲለቀቅ የነበረውን picture ታያለህ። ይህን 2 ቀን የዛ ልጅ እንደዛ የፍጥኞ ወደኋላ ታስሮ picture ኡን አየን። Next day ደግሞ ተቀጥቅጦ ተገደለ ተባለ። እና ምንድን ነው እሱ? እንደገና ደግሞ every single day የምንሰማው አሁን የፖለቲካ እስረኞች ቢያንስ ከ5,000 እስከ 10,000 በሚደርስ ደረጃ still እስር ቤት ውስጥ እንዳሉ ነው የሚነገረው። ማንም ሰው ግን በፖለቲካ ምክንያት አይታሰርም ተብሎ ነው መግለጫ የተሰጠው አይደል እንዴ? ያን አዎ፣ አሁን ያንን ስታይ በዚህ በኩል በእርግጥ ለመታሰራቸው tangible proof ይዞ መጥቶ ወይ ስታቲክስ ያሳየን የለም። በ data ምናምን ያቀረበልን ሚዲያ እኔ አላየሁም። ሁለተኛ ደግሞ ካለም አለመኖሩን ደግሞ proof ማሳየት አለበት የመንግስትም አካል። ለምን ብትል አሁን በጣም ውዝግብ ነው የሚታየው። አንደኛ እኔ እዚህ ጋም አንድ
አለ።
ይቅርታ፣ አለው። አዎ፣ ጫን ብዬ የምናገረው ለዶክተር አብይም ቢሆን አወዛገበን አወዛገበን ማለት በጣም በጣም ብዙ የሆነ እንትን ነው በየአቅጣጫው የሚወረወረው። ምንም ነገር በቃ ተወዛገብን እኮ። አሁን እኮ ግራ የተጋባ ብቻ እኮ ሁሉም እኮ አሁን የሚሰጠው ትንታኔም እየወጣም የሚናገረው በደሳለኝና በመሰለኝ ሆነ እኮ በቃ እንጂ exactly እኛ ለእያንዳንዱ ነገር ማብራሪያ እንፈልጋለን ከጠቅላይ ሚኒስትሩ። በእውነት መወዛገብ አንፈልግም። ፖለቲካውን በተመለከተ፣ የኢትዮጵያን ሁኔታ በተመለከተ እያንዳንዱን ነገር አሁን መንግስት ባለበት ቦታ የተለያዩ ሰዎች ናቸው መጥተው እንትን የሚሰጡት፣ መግለጫ የሚሰጡት። በቀደምም አይተህ እንደሆነ በፕሬዚዳንቷ መኖሪያ ማዕከል የቀረበውን ግጥም ጀምሮ ታያለህ። አሁን እዛ ላይ ተሞርኩዞ ብዙ ብዙ controversy የሚፈጥር ነገር እንደተፈጠረም አይተሃል። እና መሳሳብ ታያለህ በጣም። እና ለዛ አሁን የመንግስት አካል በቃ ፊት ለፊት ሊነግረን ይገባል። ምክንያቱም አሁን ማባበል አያስፈልግም። ምክንያቱም ችግሩ የሁላችንም የሚሆነው ዞሮ ዞሮ አይደለም፣ የሁላችንም ነው። አብረን የማናድግ ከሆነ አብረን እኮ ነው የምንጠፋው አይደል እንዴ? እና ታዲያ ስለዚህ በተለይ መሪውን የያዘው ክፍል በቃ ይሄ ገሌ እንደዚህ ነው፣ እንደው in person ሳይቀር individuals ራሳቸው ሳይቀሩ አስተያየት መሰጠት ካለበት መሰጠት አለበት በጠቅላይ ሚኒስትሩ በእውነት ስም ተጠቅሶ። ይሄ ማለት at least አስተያየትን እኛ በህግ እንደዚህ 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 ሳይሆን አስተያየት ማየት እንፈልጋለን እንደ ህዝብ። ያ ግን አሁን እዛም አካባቢ አይታይም። ግራ ነው የሚያጋባ። Strategic የሆነ ነገር ይኑር አናቅም፣ ወይም ዝም ብሎ ተኙን ተኛ ነገር ይሁን አናቅም። እና በጣም ግራ የሚያጋባ ነገር ነው ባጭሩ። እና ግን እኔም አሁን የምመክረው በተለይ ለኦሮሞ ታሪካዊ ስህተት እንዳይፈጥሩ። አሁን ምርጫው ደርሷል። ለምርጫው ሁለቱም group ይዘጋጅ፣ ያሸነፈው በትክክል take over አድርጎ የኦሮሞን ህዝብ ወክሎ ይምጣ፣ ሌላውም የራሱን ወክሎ ይምጣና በጋራ ኢትዮጵያን ይዘን ብንሄድ ነው የሚሻለው።
እዚህ ላይ በጣም አመሰግናለሁ። ክፉ አይንካ። ሌሎች ሰዎች እጃቸውን አውጥተዋል። ትንሽ አንድ ነገር እንደው አንተ ለጠየካቸው ጥያቄ እኔ የኔን ግንዛቤ ልንገርህ፣ እርማት ልትሰጠኝ ትችላለህ። ዶክተር አብይ ማንኛውም ሰው መረጃ ሳይገኝበት አይታሰርም፣ ዲሞክራቲክ ኢትዮጵያን አሸጋግራቸዋለሁ ብዙ promise ገብቷል። That's true። ያ ማለት በዚህ በሽግግር ሰዓት ማለት አይደለም። ህዝቡ በአደባባይ እየወጣ መርዝ እየነዛ እያለ እያየ ነው። ግድያ ተፈጸመ። እነዚህ አሁን ከግድያ በኋላ ነው እስራቶች የመጡት። የምታሰሩት ደግሞ ምንድን ነው? አንድ ክልል ብቻ ሳይሆን ከኦሮሞ ክልልም ነው። ህዝቡን ሀገሪቷን destabilize ለማድረግ የተነሱበት እርምጃ ነው። መሳሪያ በጠቅላላ በሀገር ሲታደል ቅርብ ጊዜ ድረስ ሲታየ ነው። ወያኔ ያደረገችው ነገር ይሁን ማንም structure ኡ እንዳለ ነው ያለው። ስለዚህ እኔ መታሰር ብቻ ሳይሆን ግድያም ካስፈለገ ቢገሉ ጥሩ ነው ባይ ነኝ። እኔ አገሩ እስኪረጋጋ ድረስ አገሪቷን ለማረጋጋት ነው። የእኔ ችግር ምን መሰለህ? እነዚህ የምታሰሩት ሰዎች የሚኮላሹ ከሆነ፣ torture የሚደረጉ ከሆነ I'll be the first to oppose ሰላማዊ ሰልፍ መውጣ። መታሰራቸው ለእኔ it's not big deal። ይሄ ያለው ሁኔታ አገሪቷ እስክትረጋጋ ድረስ እነዚህን ሰዎች መሳሪያ የተገኘባቸው፣ ምክንያቱም አሁን ለምሳሌ በቀደምና news ላይ አዳምጣለሁ፣ እነሱ እንደዚህ አይነት ሚዲያ ላይ ሳዳምጥ የታሰሩት የምን የልዩ ኃይል የታጠሩ ወታደሮች ምናምን ነገር የታሰሩ አሉ። ይፈቱ ምናምን ብሎ አሃ ለካ እንዲህ አይነት ሰዎች ናቸው እንደ የታሰሩት የሚል ግንዛቤ ያደረብኝ ምን አላውቅም ነበር መጀመሪያ እኔ። ስለዚህ እኔ በመታሰራቸው መረጃ ሳይ እንዴ መረጃ እስኪጠበቅ ድረስ እኮ ሰው አልቃል እኮ ወንድም፣ ጥርጥር እስካለ ድረስ፣ የሆነ ነገር እስካለ ድረስ እኔ እነዚህ ሰዎች ቢታሰሩ ለእኔ ችግር የለኝም ማለት ነው። ምንድን ነው እስካልተሰቃዩ ድረስ።
ያ tranquility። እኔ አሁን ይኸውልህ አንድ የምሰጠው አስተያየት በተለይ ለኦፒዲኦ ለኦዲፒ ምን አለ መሰለ፣ ለምሳሌ የሸኔ group ሊኖር ይችላል፣ የአባው group ሊኖር ይችላል። ምክንያቱም የተመለሰ ጥያቄ እስከሌለ ድረስ ያው የነጻነቱ ትግል ይቀጥላል። ይሄ ደግሞ ተፈጥሯዊ የሆነ ነገር ነው። አንተም ብትሆን ታደርገዋለህ። እኩልነትህን እስካላረጋገጥክ ድረስ ወደ ነጻነት ነው የምትሄደው። ነገር ግን አሁን የእነሱም ቢሆን ያው አየነው ስንት ዓመት ሙሉ፣ ግን የተወሰነ ነገር አለ፣ ግን ያን ያህል አመርቂ ውጤት የለም። የመጨረሻው አመርቂ ውጤት ያየነው በዚሁ በነ አብይና በነ ለማ team ነው። ይሄ ምንም no doubt። ለዚህ ግን ከፍተኛ ሚና የተጫወቱ ደግሞ አክቲቪስቶች አሉ። ለምሳሌ እንደነ ጀዋር መሐመድ አይነት ትልቅ ትልቅ ሚና የተጫወቱ አሉ። እንዳለ የጀዋር group ኦች ደግሞ አሉ። አይተህ እንደሆነ አሁንም oppose እያደረጉ ያሉ ልጆች አሉ። ነገር ግን እነ አብይ አየህ ስራ አልሰሩም። ያ ደግሞ ስራ በቅንጅት ነው የተሰራው፣ የሁሉም ነው by the way፣ ሌሎቹንም ኢትዮጵያኖችንም ይወክላል። እኔ ለሌሎችም credit እሰጣለሁ በዚህ አጋጣሚ።
Oh yeah.
አዎ፣ ነገር ግን አሁን ሁሉም win በሚያደርግበት መንገድ ህገ መንግስቱን ተመርኩዘው እና አብይ መመለስ ያለባቸውን ጥያቄዎች መመለስ አለባቸው። ማባበል አየህ፣ ምክንያቱም ዞሮ ዞሮ መመለስ የማይቀር ከሆነ ለምን time ትገልበታለህ? ምክንያቱም መሰራት ያለበት ነገር እየተሰራ መሄድ አለበት።
ምንድን ነው የሚመለሰው?
ሌላው ሌላው ለምሳሌ ብዙ ጥያቄ አለ።
ልጠይቅ፣ ምንድን ነው የሚመለሰው? እኔ እሱን ምንድን ነው የሚመለሰው?
አሁን ለምሳሌ ኦሮሞ protest አድርጎ የወጣለትን ጥያቄ
ምንድን ነው እሱ? Freeze አደረክብኝ፣ freeze አለብኝ። ለማወቅ ነው እኔ።
አይ ሰው በመሀል እንትን ብሎ ነው መሰለኝ። Yeah፣ አይ ለምሳሌ ኦሮሞ አንግቦ የተነሳው ጥያቄ ተመልሷል።
ምንድን ነው ጥያቄው?
ለምሳሌ አፋን ኦሮሞ የፌዴራል ቋንቋ እንዲሆን፣ የፍንፍኔ ጉዳይ እንዲታወቅ፣ plus ህገ መንግስቱ በትክክል ደግሞ እንዲከበር ነው። ህገ መንግስቱ ተከበረ ማለት የአዲስ አበባ issue ይመለሳል፣ የአፋን ኦሮሞ ጉዳይ ይመለሳል።
ይኸውልህ ትልቅ ችግር
እና ህገ መንግስቱ እንዲከበር፣ ህገ መንግስቱ አልተከበረም፣ ዝም ብሎ ተንጠልጥሎ ነው የቀረው የሚል ነው protest ኡ ከመጀመሪያም የነበረው።
ይኸው ምን መሰለህ፣ እኔ ችግር የማየው everything overnight መደረግ አለበት። ሀገሪቱ አልተረጋጋችም። የወያኔ structure እንዳለ ነው ያለው። First thing is first፣ ገብቷል። ሱሪ ሳይኖርህ ሙዛንታ አትመኝም። ገባ?
ልክ ነህ። ይኸውልህ እኔ አሁን ይኸውልህ ለምሳሌ የማጣደፍ ሁኔታ ሳይሆን ቢያንስ ይኸውልህ ወዴት እንደምንሄድ፣ ለምሳሌ እነ አብይ ስልጣን ላይ በመጡ ማግስት ስለዚህ ነገር አንስተው ምሳሌ ራሱ ሰጥቷል።
እኔ ቅድም ጀምሮ ስናገር
ትዝ ይለኛል። I think ደምቢዶሎ ሄዶ ነው መሰለኝ የዚህ የህፃኑን የጨቅላውን ጉዳይ ልጅ እፈልጋለሁ ብላ ተመኝታ አንዷ ከዛን በ3 ወር ውስጥ ቁርጠቱ ሲያስቸግራት አውጡልኝ አለች እና ልጁ ለጋ ነው ተይ ደም ነው የሚያሳቅፉሽ ብትባል ይውጣለች፣ ደሟን ታቀፈች እና እንደዛ እንዳይሆን just ታገሱ ነው። ትዕግስቱ እንዳለ ነው፣ ግድ የለም ትዕግስቱ የዛሬ 5 ዓመትም እኮ ሊሆን ይችላል። ነገር ግን ይኸውልህ ሰዎችን የሚያጽናና ንግግር ወይም የሆነ ነገር መኖር አለበት። ዝም ብሎ አሁን እኔ ማየው በቃ ግድ የለም ተኙን ተኛ አይነት ነገር እናረጋጋ በሚል ሰበብ ነገሮች ዝም እያሉ ነው። በዚህ ውስጥ ደግሞ አንዳንድ ሰዎች የራሳቸውን interest እያመጡ የማይፈለግ signal እየለቀቁ ነው ያሉት። በእያንዳንዱ event ላይ እያየን ያለ ነው። ተንኳሽ የሆነ ንግግር፣ በተለያየ ሚዲያ ላይ ተንኳሽ የሆነ ንግግር individuals ን ወስደ ለምሳሌ ጀዋርን ብቻ ለይተህ ማብጠልጠል እኮ አንድ ነገር ነው። ነገር ግን ትልቁን የኦሮሞን ህዝብ ወጥቶ ማጠልሸት ትክክል አይደለም። ለዚህ ደግሞ መንግስት responsible መውሰድ መቻል አለበት። እኔ by the way የኦሮሞን ያመጣሁት በትክክል ከዛም ብሔር ስለመጣው፣ ሁለተኛ evidence ም ስላለኝ ነው የምከራከረው። ሌሎቹም እንደዚህ አይነት ነገር አልተባሉም ለማለት ሊኖር ይችላል በዛ ሰዓት። ነገር ግን ለዚህ responsible መውሰድ አለባቸው። ሁለተኛ አንድ መረሳት የሌለበት ነገር ዶክተር አብይ ተወደደም ተጠላም ከኦሮሞ ማህበረሰብ ነው የመጣው። ሁለተኛ የኦሮሞን ድርጅት ነው ወክሎ ነው ወደ ኢትዮጵያ የመጣው፣ ተወደደም ተጠላ። ምክንያቱም ቤተሰቡን ወክሎ መጥቶ ነው ሀገርን የሚወክለው አይደል እንዴ? ቤተሰቡን ጨፍልቆ አይደለም ሀገርን መወከል ያለ። ይሄንን እሱም መረዳት መቻል አለበት እና ፊት ለፊት ነገሮች one at a time ይሆናል፣ ግን የሆነ ነገር የሚያረጋጋ ነገር መኖር አለበት። ባጭሩ እንደዚህ መናገር ወጥቶ ወይ ደግሞ በህዝብ ፊት ይቅርታን የመጠየቅ ሁኔታ ምናምን እንደዚህ የማረጋጋት የመሰብሰብ ነገሮች ደግሞ ከመፈጠራቸው በፊት የማረም። አሁን እኮ ይኸውልህ በየቦታው ይሄ የሚፈነዳው ወያኔ የቀበረው timing bomb ብቻ አይደለም፣ የነገር timing bomb አለ። አየህ፣ ጦር ከፈታው ወሬ ፈታው የሚባል ነገር አለ። የነገር ያ ነው ተቋጥሮ ተቋጥሮ ቂም ሆኖ መጨረሻ ላይ የሚፈነዳውና ሰውን የሚያራርቀው። አየህ፣ dignity የሚባል ነገር ያ ሊከበር ይገባል እንጂ አንተ ሁሉ ነገር ስለተሟላልህ of course ስድብ አይለጠፍም ብለህ አራግፈህ ልታልፍ ትችላለህ። ጭቁኑ ህዝብ ግን እንደዛ አይመለከተውም። ገባ? እና ያንን recognition መስጠት አለባቸውና ለአንዴና ለመጨረሻ ጊዜ ተወደደም ተጠላም ጣቱ የሚቀሰረው ወደዛ ነው። ለምን? ስልጣኑ በእነሱ እጅ ነው፣ ሀገሩ በእነሱ እጅ ነው ያለው። ገብቶሃል? ሌሎቹ ማንም ሰው ልንገር፣ ወርቅ ብታነጥፍለት እንትን ሊል ይችላል፣ ላይስማማ ይችላል። ግን አንተ በተቻለ መጠን ነገሮችን ወርደህ ማድረግ አለ እና አብይ እንደዛ ነው ማድረግ ያለበት። ያለዚያ ግን ዝምታ በዛ እዛ አካባቢ ዝምታ በዛ፣
እረዳለሁ።
ዝምታ በዛ። ያ ዝምታው ደግሞ ሰው ሁሉ ግራ እያጋባው ማንም ሰው እየተነሳ በመላምት የሚናገረው ነገር እንደገና ወደ ሌላ ስህተት ውስጥ እየወሰደ ነው ያለው።
Okay፣ አይ በሁለት ሰዎች መሀል የሚደረግ ውይይት ብቻ እንዳይመስል እኔም ትንሽ ሀሳብ ነበረኝ፣ ግን ልጆች እጃቸው
እሺ ቀጥል። አይ ቀጥል ማለት ብዙ ሰዓት እንዳልወስድብህ እንጂ።
ጨረስክ?
ችግር የለውም። እኔ ጨርሻለሁ።
አንተ ጨረስክ? በቃ ላውርድህና ሌላ ሰው እድል ልስጥ።
እሺ በጣም ጥሩ።
ክፉ አይንካ። በጣም አመሰግናለሁ። አትጥፋ እንግዲህ።
እሺ።
Okay, thank you so much። Okay ወንድሞቼ እና እህቶቼ ውይይቱ ይቀጥላል። ኑርልኝ እስቲ ቀጥል። ኑርልኝ እድል ሰጣለሁኝ። ከፍተኛ ይቅርታ ወንድሞቼ፣ ብዙ mic ኡን ያዘን። እኔ ብዙ ጊዜ moderate ማድረግ ነው የምፈልገው የራሴን ሀሳብ ከመስጠት ይልቅ። Of course እኔም ራሴን መስጠት ግድቻ ነው። ሰላም ወገኔ።
አለን ትራንኳሊቲ፣ እንዴት ነህ?
ደህና ነው ወይ ባኪ?
እግዚአብሔር ይመስገን።
እስቲ እርጭብን እስቲ ጥሩ ነገር ምን አለ ባኪ የሚያስማማን እስቲ።
እንግዲህ ለመስማማት ሳይሆን ነገሮችን ላለመስማማት ነው ብዙ ሰዎች ሀሳብ የሚሰጡት እና ነገሩን tough እያደረገው ነው። እና ብዙ ሰው በተለይ ከኦሮሞ ተወላጆች አካባቢ ስለ ዶክተር አብይ እንደዚህ አይነት ምሬት ሲመጣ በጣም በጣም ከባድ ነገር ነው። ኦሮሞ ያልሆነ ማህበረሰብ እንኳን ዶክተር አብይን ይሄን ያክል አልተማረረም። በአንድ አመት ውስጥ ዶክተር አብይ ይሄንን ሁላ ጥያቄ መመለስ በጣም ይከብዳል። ህገ መንግስቱም ደግሞ አማርኛ ነው first language የሚለው የፌዴራል language ኡ። ብድግ ብሎ ዶክተር አብይ ያንን ነገር የመለወጥ power የለውም።
As well as የአዲስ አበባን ጉዳይ ማለት ነው። በአንድ ጊዜ የሚሆን ነገር የለም። ግን ከጊዜ ወደ ጊዜ ነገሮች መጀመሪያ መስተካከል ያለባቸው ብዙ ነገሮች አሉ። ስለ ኦሮሞ ማህበረሰብ really really የሚታሰብ ከሆነ ይሄው በየምስራቅ ወለጋ እኮ ቀውጢ እኮ ነው፣ አይደለም እንዴ? 18 ባንክ ምናምን ተዘርፏል። እንግዲህ አሁን መንግስት ይህን እርምጃ ቢወስድ ምን ሊባል ነው? አገር ማስተዳደር አልቻለም ደግሞ የሚል ደግሞ እዚህ ጋር ደግሞ ብዙ ሰው ደግሞ አሉ። ደግሞ ዶክተር አብይን ምንም አይነት ነገር እያደረገ አይደለም እሱ ምናምን። እና አንድ ሰው በአንድ ወቅት ምን አለ፣ እስቲ አንተ ጎበዝ ከሆንክ በአንድ አመት ውስጥ ተማርና ዶክትሬት ያዝ አለ። ዶክተር አብይን expect ብዙ ሰው የሚያደርገው በአንድ አመት ውስጥ በቃ ጸጥ ረጭ አድርጎ ምናምን ሁላችንንም አስደስቶ ምናምን ምናምን። There are things እኔ የማልስማማው ደስ የማይለኝ ብዙ ነገሮች አሉ ዶክተር አብይ። ግን አገሪቷ ካሳለፈችው የ27 ዓመት የዘር ፖለቲካ እንደዚህ አይነት corrupted የሆነ ምኑ ምኑ ስንቱ ነገር መናገር ይቻላል። ይሄንን ሁላ ይዞ አንድ ሰው እዚህ ፌስቡክ ላይ የወጣን አንድ ግጥም ነው እንግዲህ 16 የ17 ዓመት ልጅ የገጠመችውን ግጥም፣ ያ ደግሞ መንጋ በሁሉም አካባቢ አለ። በአማራም ክልል ያው በመንጋ ውሃ ደፍተዋል። ወሎ ውስጥ በመንጋ ሰው ቀጥቅጠው ሁለት ዶክተሮች ናቸው ምናምን ተገለዋል። ሰው ተዘቅዝቆ ተሰቅሏል። በአንድ ዓመት ውስጥ ያየ ነው። የዛሬ 2 ወር አካባቢ ሲዳማ ውስጥ ስንት ነገር ቤተ ክርስቲያን ተቃጥሏል። መስጊድ ምኑ ነገር አለ በአንድ ዓመት ውስጥ። ይሄ በመንጋ የሆኑ ነገሮች ናቸው። ይሄ ግጥም ሲገጠም አንድ ማህበረሰብ ይሄ ለእኔ ነው ብሎ መውሰድ ራሱን የቻለ ትንሽ እንትን የማለት ይመስለኛል። እነ ዶክተር አብይን ከህዝቡ ጋር ለማለያየት የተፈጠረ ሆን ተብሎ የተቀናጀ ምንም አጀንዳ ስለሌለ ዶክተር አብይን እንዴት አድርገን እነ ቲም ለማን እንዴት አድርገን ከኦሮሞ ማህበረሰብ ጋር ለማለያየት የተፈጠረ ስትራቴጂ ነው እንጂ አንድ ካነበበ እንደነ ኦቦ በቀለ ገርባ አይነት አንድ ሰው ይሄን ያክል በማግስቱ ልክ እንደ ትልቅ አጀንዳ በማግስቱ ወጥቶ ሚዲያ ላይ ወጥቶ መናገር it is sad። አገሪቷ ያለችበት ችግር ቀላል ችግር አይደለም። አጀንዳ ይዘህ መጥተህ በአጀንዳው challenge አርግ፣ ግን ሰውን የማይሆን ነገር ውስጥ እየገፋፋን ምንም አጀንዳ ስለሌለ ማለት ነው። አጀንዳ ለማሸነፍ ብቃቱ ስለሌለ እነ ለማና እነ ዶክተር አብይን ከኦሮሞ ማህበረሰብ ጋር ለማጥላላት ወይም ደግሞ the more ዶክተር አብይ ኢትዮጵያ ኢትዮጵያ ስላለ የሚያንተከትካቸው ብዙ የኦሮሞ ልጆች አሉ። They don't wanna hear ዶክተር አብይ ኢትዮጵያ ማለቱ በቃ ያንተከትካቸዋል። Totally ረስተውታል። ይሄ ሰውዬ እኮ የኢትዮጵያ prime minister ነው። በቃ ወደድክም ጠላህም right now ዶክተር አብይ የኢትዮጵያ prime minister ነው፣ ወደድክም። ስለዚህ ስለ ኢትዮጵያ ነው የሚያወራው። አለበለዛማ እንደ መለስ ዜናዊ ከወርቅ ህዝብ ነው የትግራይ የመጣሁት ይልሃል። ከዛስ በኋላ እንዴት ነው ሌላውስ ማህበረሰብ እንዴት ነው ዶክተር አብይን የሚቀበለው? እና ትንሽ በአንድ አመት ውስጥ ኦሮምኛ language አሁን አንድ ወንድሜ ከመጀመሪያ ከእንትን የመጣው አለኝ፣ እዚህ ላይ ሰማ ነበረ። ከምንድን ነበር ያለው? ከዛ ደግሞ ወሰደና ደግሞ ወደ ሌላ ሀገር ወሰደው። All I know የኦሮምኛ language እንግሊዝኛ ነው። ይሄ እኔ የማውቀው አንተም የምታውቀው ነው። አሁን በኦሮምኛ የምንጠቀመው ያ ከሚሆን በአማርኛ ቢሆን ለእኛም ይቀለናል ለማንበብም። ኦሮምኛ second language of course ይሁን ደስ ይለናል። እንዴ ባለማወቅ የኦሮምኛን ይናደዳለሁ። ግን በእንደዚህ በ force እያደረግን እንዲህ በቃ አስገድደ ምናምን እንዴት ነው አንተ አስገድደ ሰው እንትን ቢል አንድ ነገር እኮ በቃ ፍላጎቱ አይኖርህም። ገባ? ግን ኦሮምኛ second language መሆን አለበት። Yes፣ መሆን አለበት። ምንም ምንም ይሄ ጥያቄ እኮ መሆን የለበትም። በምን መንገድ ይሁን የሚለውን ያው ተነጋግሮ የሚያግባባን ደረጃ ብንደርስ ጥሩ ነው። ግን ዶክተር አብይ ላይ የሚመጡት ትንሽ ሀተታዎች ምን I don't know፣ ከባድ ነው። በጣም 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 ከባድ ነው።
እዚህ አንተ ጋብዘኝ so many times ተናግሬ ያለው እኔ ከኢህአዴግ